እንኳን ወደ ገብረሄር YouTube channel በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ comment እንዳይረሳ። ለእናንተ አንድ subscriber፣ አንድ like፣ አንድ comment ቀላል ስለሚሆን ለእኔ ግን ስለሚከብድ እሱን በማድረግ እንዲተባበሩኝ እያልኩኝ፣ እንግዲህ በዛሬ ያስኩላችሁ በሞባይላችን እንዴት አድርገን brand የሆነ YouTube channel በወር እስከ 50 ሺህ ብር ከዛም በላይ መስራት የሚችል YouTube channel እንዴት መክፈት እንደምንችል የማሳያችሁ ይሆናል። እንግዲህ በስልካችን ለመስራት ምንድነው የሚያስፈልገን? ትልቁ ነገር Chrome browser ያስፈልገናል። በትክክል desktop mode አድርገን እንድንጠቀምበት ማለት ነው። ሌላው ኢሜል ነው የሚያስፈልገን፣ ሌላ የሚያስፈልገን ነገር የለም ማለት ነው። ከዛ እዚች ጋር ወደ Chrome browser ኣችሁ ትሄዳላችሁ። Chrome browser ኣችሁ ከሄዳችሁ በኋላ Chrome browser ኣችሁን ትከፍታላችሁ። ከከፈታችሁ በኋላ እንደምትመለከቱት እዚህ ላይ YouTube ላይ መሆን አለበት። YouTube ትሉታላችሁ ማለት ነው። YouTube ላይ ታደርጉታላችሁ ማለት ነው። YouTube ላይ ካደረጋችሁት በኋላ እዚህ ላይ YouTube አንድ ጊዜ click ታደርጋላችሁ። Click ካደረጋችሁበት እንደዚህ ይከፍትላችኋል። ከከፈተላችሁ ምንድነው የምታደርጉት? እዚች ጋር ሶስት ነጠብጣብ አለች። እችን ሶስት ነጠብጣቧን አንድ ጊዜ click ታደርጉባታላችሁ። Click ስታደርጉባት እዚህ ታች ላይ ምን የሚል አለ? Desktop site የምትለውን ምን ታደርጉባታላችሁ? Click ታደርጉባታላችሁ፣ tick ታደርጉባታላችሁ። ወደዚህ ወደ desktop mode መቀየር አለበት ማለት ነው። ይሄ ካልተቀየረ በትክክል አያሳያችሁም ማለት ነው። ልክ እንደ ኮምፒውተር እንደዚህ ዘርግቶ ምን አይላችሁም ማለት ነው፣ አያሳያችሁም ማለት ነው። ልክ በዚህ መልኩ ዘርግቶ እንዲያሳያችሁ ይችን desktop mode ታደርጋላችሁ። ከዛ በኋላ ምንድነው የምታደርጉት? እዚህ ጋር ኢሜላችሁን በዚህ መልኩ የእናንተን ኢሜል በዚህ መልኩ ማምጣት አለባችሁ ወደዚህ ወደ Chrome browser ማለት ነው። ከዛ እዚህ ጋር አንድ ጊዜ click ታደርጋላችሁ። ይህን click ካደረጋችሁ ቀጥታ የእናንተ አዲስ ስለሆነ እዚህ ጋር create channel የሚል ያመጣላችኋል። እንደምትመለከቱት እኔ አሁን ኢሜሌ እዚህ ጋር ኢሜሌ icon አለች። እዚህ ጋር እንደምትመለከቱት profile ከሆነ profile ያመጣላችኋል። ይሄ profile ኡ A ብሎ ያመጣልኛል አብይ የሚለው እንደምትመለከቱት። ከዛ እዚህ ጋር create channel የሚለው ላይ አንድ ጊዜ click አደርግበታለሁ ማለት ነው። ከላይ በኩል ማለት ነው። ይሄኛው አሁን ከታች ነው ያደረግኩት፣ ስለዚህ ትክክል አይደለም ማለት ነው። ይሄ YouTube ገና ነው፣ አልተከፈተም ማለት ነው። ከዛ ምንድነው ማለት ቀጥታ በደንብ ማየት አለባችሁ ማለት ነው። እዚህ ላይ ከዛ icon ኗ ላይ አድርጋችሁ አንድ ጊዜ click ጠቅ ታደርጓታላችሁ ማለት ነው። ከዛ እዚህ ጋር create channel የሚለውን የላይኛዋን አንድ ጊዜ ትነካላችሁ ማለት ነው። ከላይ ያለችውን የምትነኩት ስልክ ላይ እንደዚህ እንደምትመለከቱት አሁን create channel ስለው በዚህ መልኩ አመጣልኝ ማለት ነው። እንደምትመለከቱት የቻናሉን ስም እዚህ ጋር እንደምትመለከቱት create channel ነው እንግዲህ ያልኩት። ይሄ የኢሜሉን ቀጥታ ያመጣው። ለምሳሌ channel name ኡ ምን መሆን አለበት የሚለውን ከዛ በዚህ መልኩ ምን ታደርጋላችሁ? እዚህ ጋር edit ታደርጋላችሁ ማለት ነው። እዚህ ጋር edit name ኡ ምን ይሆን? ለምሳሌ እኔ ዮም ቲዩብ አልኩት። ዮም ቲዩብ አልኩት። በአማርኛም ልጻፍለት። በአማርኛም እዚሁ ጋር ዮም ቲዩብ፣ ዮም ቲዩብ ልበለውና ዮም ቲዩብ አልኩት። ከዛ እንደምትመለከቱት brand ስጥ ይለኛል። እንደምትመለከቱት ከታች ወርጄ ዮም ቲዩብ ልበለው ራሱን። እንግዲህ አማርኛን አላስተናገደኝም። ዮም 21 ልበለው ዝም ብዬ በዚህ መልኩ አድርጌ 21 ልበለው። አሁን ይሄ ምንድነው? Handle name ይባላል። ከሌሎቹ ስሞች የሚለይበት ማለት ነው። ይሄ handle name ኣችሁ ነው። ከዛ ምንድነው የምታደርጉት? ታች ላይ ወረድ ብላችሁ እዚች ላይ create channel የምትለውን ሁለት ነገሮች ብቻ ነው እዚህ የምታስተካክሉት። የዩቲዩብ ስማችሁን እና handle name ኣችሁን ታስተካክላላችሁ። ከዛ ምንድነው የምትሉት? እዚህ ጋር create ትሉታላችሁ። Create ትሉታላችሁ። ቀጥታ አሁን create እያደረገ ነው። እንደምትመለከቱት create እያደረገ ነው። እንደምትመለከቱት ገባ ማለት ነው። ይሄ እንደምትመለከቱት እንደ ኢንተርኔታችሁ ፍጥነት ይወሰናል። እንደምትመለከቱት በዚህ መልኩ Y ብሎ አመጣ ማለት ነው። Y ብሎ አመጣ ማለት ነው። እንደምትመለከቱት Y ብሎ ከዛ እነዚህ ጋር ምንድነው ትልቁ ነገር ማስተካከል ያለብን፣ ብዙ የምናስተካክላቸው ነገሮች አሉ። ከዚህ በኋላ በጣም ቀላል ነው የምናስተካክላቸው። ኢሜላችንን verify ከተደረገ በኢሜላችንን two step verification፣ ስልካችንን verify ማድረግ ይጠበቅብናል ማለት ነው። እዚህ ጋር እንግዲህ እንደምትመለከቱት ወደዚህ አምጥቶናል። Upload video እያለኝ ነው። ነገር ግን ይሄንን ከማድረጌ በፊት ብዙ የምሰራቸው ስራዎች አሉ ማለት ነው።
ብዙ ምሰራዎች ስራዎች አሉኝ፣ ምሰራቸው ማስተካከላቸው ነገሮች ስላሉ በዚህ መልኩ ከከፈተልኝ በኋላ ምን እላለሁ? ወደ customize channel ሄዳለሁ። ስልክ verify አደርጋለሁ። እነዚህን ነገሮች በደንብ መስራት ያለብኝን እንትን አለው። እዚህ customize channel የሚል አለ። እዚች ላይ አንድ ጊዜ እንጫናለን ማለት ነው። Customize channel የሚለውን አንድ ጊዜ እንጫናለን። እሱ ስንጫን በዚህ መልኩ ይከፍትልናል ማለት ነው። እንደምትመለከቱት አሁን እየከፈተልን ነው። ወደ YouTube Studio እያመጣን ነው። Studio YouTube com፣ studio.youtube.com ብሎ እያመጣልን ነው እንደምትመለከቱት። ከዛ እዚህ ውስጥ አሁን ገብተን የምናስተካክላቸውን ስልካችንን verify እናደርጋለን። ሌሎችንም ነገሮች ሙሉ ማስተካከል ያለብን ነገር፣ ትልቁ ነገር ይህንን በደንብ ማስተካከል አለብን። እንደምትመለከቱት በዚህ መልኩ አመጣልን ማለት ነው። እንደምትመለከቱት አሁን እዚህ ጋር continue እለዋለሁኝ ማለት ነው። እዚህ ጋር continue እለዋለሁኝ። ከዛ እንደምትመለከቱት በዚህ መልኩ ይችኛዋን close ልበላት እና ይችኛዋን tab እንደምትመለከቱት በዚህ መልኩ ካመጣልኝ በኋላ እዚህ ጋር እንደምትመለከቱት ብዙ የምናስተካክላቸውን setting ኦች አምጥቶልናል። ከታችም እዚህ ጋር ስልክ verify ማድረግ ይጠበቅብኛል። የመጀመሪያው ስራዬ ስልክ verify ማድረግ ነው። እዚህ ጋር አገር መርጬ ስልኬን verify ማድረግ ይኖርብኛል ማለት ነው። አሁን እንትን ላይ ነው የተጫንኩት። አሁን ይሄ ስልክ ትንሽ እንትን አንዳንድ ጊዜ እንትን የሚለው ይሄ አሁን ታች ላይ ነው የተጫንኩት እና ነው። ይሄኛውን cancel እንላለን። ትክክል እንትን ማለት አለብኝ። Setting እዚች ጋር setting አለች።
ምንድነው profile ኣችንን ማስገባት ነው የሚሆነው ማለት ነው። እንደምትመለከቱት እዚህ customization ላይ ሆነን ይሄ customization icon ነው። Customization ላይ ከሆን branding ውስጥ ገብተን logo ኣችንን picture ወይም ደግሞ የዩቲዩብ channel ኣችንን logo እናስገባለን። ከዛ ደግሞ banner image ኣችንን እናስገባለን እና icon ኣችንንም እናስገባለን። እያንዳንዳቸው የራሳቸው format አላቸው። እንደምትመለከቱት 20 48 11 52 ነው እንደምትመለከቱት የዚህኛው። ይሄኛው ደግሞ ከ4 ሜጋባይት ያልበለጠ ነው እንደምትመለከቱት እዚህ ጋር ይህ የሚለን እንደምትመለከቱት 98 በ98 pixel ቢሆን ይላል እንደምትመለከቱት። ከዛ እዚህ ጋር እንትናችንን upload የምትለው ላይ አንድ ጊዜ click አድርገን image ኣችሁ ወይም ደግሞ banner ለ banner የፈለጋችሁት እዚህ ጋር ቀጥታ እሱን ታስገባላችሁ ማለት ነው። ለ banner ብላችሁ ያስቀመጣችሁት ይሄ ለምሳሌ እኔ ዮም ዩቲዩብ እንደሚ ይላል እንደምትመለከቱት እዛ open እለዋለሁ። ቀጥታ እንደምትመለከቱት በዚህ መልኩ ላስገባለሁ እያለኝ ነው። ትንሽ ወደዚህ ጎተት ማድረግ ካለብኝ እዚህ ጋር እዛ አድርጌ ወደ ውስጥ ከተት አደርጋታለሁ እንደምትመለከቱት። አሁን ከዚህ ግን ትንሽ ክፍተት አለው እንደምትመለከቱት። አሁንም ማንቀሳቀስ ከፈለኩኝ አንቀሳቀሰዋለሁ። ትንሽ እንደዚህ ጠበብ ማድረግ እችላለሁ። እንደዚህ ትንሽ እዛ እንደምትመለከቱት አሁን ከታች በዚህ በክብ መልክ ነው የሚያደርገው። ከዛ done እለዋለሁኝ እንደምትመለከቱት። ከዛ ቀጥታ ያስገባልኛል። ቀጥዬ ደግሞ ማስገባው banner ኡን አስገባለሁኝ። Banner እንደምትመለከቱት እዚህ ጋር አዘጋጅቻለሁኝ። Banner ኡ እንደምትመለከቱት ይሄ በቲቪ ስትመለከቱት በዚህ መልኩ ሙሉ ያስገባዋል ማለት ነው። ይሄኛው ደግሞ በ desktop ስታስገቡት በዚህ መልኩ ያስገባዋል። ከዛ ደግሞ ይሄ በሞባይል ነው እንደምትመለከቱት። ከዚህ ያንን ትንሽ እንደዚህ ጠበብ ላድርገውና እንደዚህ ከፍ ባድርገው ዮም እስከሚለው ድረስ እንኳ በእንትኑ እንዲገባ በሞባይልም እንዲገባ ማድረግ እችላለሁ። ትንሽዬ ወደዚህ ሳብ አድርጌ ማለት ነው። ትንሽ ሳብ አድርጌ አሁንም ትንሽ አነስ ማድረግ እችላለሁ። ከዚህ እስከዛ ድረስ እንዲገባ ከዚህ በላይ መሄድ አይችልም። እንደምትመለከቱት ከዚህ በላይ ባሳነሰው ወይም ደግሞ እንደገና ሎጎ ማሳነስ ይኖርብኛል ማለት ነው። ይሄ በ TV በ PC ሲታይ ነው። Desktop ላይ በሞባይል ከዚህ በኋላ ያለ ይታያል። አሪፍ ነው። ስለዚህ እዚህ ጋር done እለዋለሁኝ። እንደምትመለከቱት ይሄ በቲቪ ሲታይ ነው። ይሄ ደግሞ በ PC ሲታይ፣ ይሄ በሞባይል ሲታይ ነው። ከዛ ታች ላይ አንድ የቀረችናለች የቪዲዮ watermark ኳ እዚች ላይ ታች ላይ የምትቀመጠው ነው። እሷን ደግሞ ከፈለኩኝ ከዚህ ማስገባት እችላለሁኝ። ይሄኛው ኢሜጁ ከዛ በልጧል እያለ ነው። Okay፣ ይሄ ከበለጠ ምን አደርገዋለሁኝ? ያው ይሄን መጀመሪያውን አስገባለታለሁ ማለት ነው። እዚህ ጋር ይሄን አስገባዋለሁኝ። አሁን ይሄኛውን ያስገባዋል ማለት ነው። Okay፣ ከዛ እንደምትመለከቱት አሁን ሁሉም ገብቷል።
ከዛ ምንድን ነው የምለው? Publish እለዋለሁ ማለት ነው። Publish ያልኩት አሁን እንደምትመለከቱት መቀየር ከፈለኩኝ change ማለት እችላለሁ። እዚህ ጋር publish ብዬዋለሁ። አሁን ከዛ እዚህ ጋር view channel ማለት እችላለሁ። አሁን ቀይሮት እንደው አልቀየረው እንደው እዚህ ጋር view ብዬ አየዋለሁ ማለት ነው። እንደምትመለከቱት በዚህ መልኩ በትክክል አምጥቶልናል ማለት ነው። ይኸው እንደምትመለከቱት banner ኡ ሙሉ በሙሉ በ PC ይታያል ማለት ነው። ይኸውም ዩቲዩብ ይላል እንደምትመለከቱት። እዚህ ጋር subscribe ትማለም ሌዎም ትላለ ዛሬ የሚል ነው እንትኑ። እንደ በዚህ መልኩ እንትን ማለት እንችላለን ማለት ነው። ያው በትክክል ገብቷል ማለት ነው። እንደምትመለከቱት profile ኡም ገብቷል። ያው ገና እንትን እያለ ስለሆነ ነው። ይኸው እንደምትመለከቱት profile ኡም ገብቷል። Branding ኣችንም ሙሉ በሙሉ በደንብ አስገብተናል ማለት ነው። እነዚህን እንግዲህ publish ብለናል። እንደምትመለከቱት በዚህ መልኩ የ profile ኣችንም ገብቷል። እዚህ ጋር እንደምትመለከቱት ስለገባ አሁን ከዚህ በኋላ ምንድነው two step verification on ማድረግ ብቻ ነው የቀረን ማለት ነው። Handle name ኣችን እዚህ ጋር ማየት እንችላለን። Basic info ብለን handle name ኣችን እንደምትመለከቱት ዮም ዩቲዩብ ብለን እንደምትመለከቱት handle name አለው። እዚህ ጋር description ነው እንግዲህ ቻናላችን ስለምን እንደሚሰራ እዚህ ጋር ማስገባት እንችላለን። ከዚህ ቀጥለን የምናየው ደግሞ የመጨረሻው two step verification on ማድረግ ነው። የእኛን channel hack እንዳይደረግ የምንጠቀምበት two step verification ይባላል። እሱን መስራት እና ከዛ በኋላ ቪዲዮ upload ማድረግ ብቻ ነው የሚጠበቀው።
ላይ ብትገቡ፣ monetization ላይ ብትገቡ ሙሉ feature ኡን ያሳያችኋል ማለት ነው። እንደምትመለከቱት በዚህ መልኩ የቀረን አንድ ነገር ነው እዚህ ጋር የሚቀረን ማለት ነው። Two step verification on ማድረግ ይጠበቅብናል ማለት ነው። Two step verification እንደምትመለከቱት እዚህ ጋር two step verification የምትላለች on አይደለችም። Turn on ማድረግ ይጠበቅብናል። እንደምትመለከቱት ኢሜል ሁሉን ነገር እንትን ብለናል። ሌላውን ነገር እንደምትመለከቱት ሙሉ ሰርተናል። ነገር ግን የ two step verification on ማድረግ ይጠበቅብናል ማለት ነው። እንደምትመለከቱት እዚህ ጋር two step verification on ማድረግ አለብን። እሱን አንድ ጊዜ click እናደርጋለን። የ two step verification ምንድነው ጥቅሙ? Hack እንዳንደረግ የሚጠቅመን ነው። ከዛ on እናደርገዋለን ማለት እንደምትመለከቱት continue ይለናል። Continue እንለዋለን። እዚህ ጋር two step verification on እናደርጋለን ማለት ነው። ከዛ continue እንለዋለን። እንደምትመለከቱት አሁን እዚህ ጋር process እያደረገ ነው ማለት ነው። Continue እያለ ነው። ከዛ ቀጥታ ወደ ሌላ dialog box ይወስደናል ማለት ነው። ከዛ እዛ መጣን እንደምትመለከቱት። ከዛ ኢሜል ይለናል። ኢሜላችንን change እናደርጋለን። ዩቲዩብ የከፈትንበት ነው መሆን ያለበት። ዩቲዩብ የከፈትኩበት ስለሆነ የትኛው ነው? ከነዚህ ውስጥ አይደለም ማለት ነው። አሁንም add ማድረግ ካለብኝ add አደርጋለሁ። ይኸኛውን ላድርገውና አንደኛውን edit ላድርገው ማለት ነው። ታች ላይ አለ። አሁን ቀየርኩኝ። ከዛ ምንድነው password አስገባለሁኝ ማለት ነው። Password አስገባለሁኝ። አሁን password አስገባለሁ።
ከዛ continue ትሉታላችሁ። ከዛ በዚህ መልኩ ምን ይልላችኋል ማለት ነው፣ tick ያደርግላችኋል ማለት ነው። እንደምትመለከቱት ይሄን tick ኡን ከዛ continue ትሉታላችሁ። አሁን ከዛ text የሚለው ላይ ታደርጉታላችሁ። እንደምትመለከቱት text ላይ መሆን አለበት። ከዛ ምንድነው ለእናንተ send ትሉታላችሁ። Verification code ይልክላችኋል ማለት ነው። ከዚያ ያንን ቁጥር ምን ትላላችሁ ማለት ነው፣ ታስገባላችሁ ማለት ነው። የምትመለከቱት 66 46 10። ከዛ next እንለዋለን። አሁን step ኡን እየጨረስን ነው። ከዛ የመጨረሻው turn on ማለት ነው የሚቀረው ማለት ነው። እንደምትመለከቱት turn on። አሁን በቃ ጨረስን ማለት ነው። ወዳችንን ተገላገልን። Verify የሆነ በጣም አንደኛ የሆነ YouTube channel ከፈትን ማለት ነው። እንግዲህ ወደ YouTube ቻናላችን ገብተን ሁሉን ነገር ማየት እንችላለን ማለት ነው። እንደምትመለከቱት earn on YouTube ይላችኋል እዚህ ጋር መጣ። እንደምትመለከቱት ሁሉም ነገር save የሆነ ነው። እንደምትመለከቱት ሁሉንም ነገሮች አሟላ ነው። እንደምትመለከቱት ይሄ አሟላ ወይን notify me በኢሜል አሳውቀኝ ነው monetize እንደሆነ ይችንም አንድ ጊዜ ትነኳታላችሁ ማለት ነው። የእናንተ ቻናል ምን እንደሆነ ያሳውቋችኋል ማለት ነው። Monetize ሲሆን ያሳውቋችኋል ማለት ነው። በዚህ መልኩ ሁሉንም ነገሮች ያካተተ YouTube channel create አድርገናል። ሁሉንም ሎጎ ሰርተን ሁሉንም ነገር ሰርተን በዚህ መልኩ እንትን ብለናል። YouTube ደግሞ አሁን ወደ 500 subscriber ዝቅ አድርጓል ማለት ነው። በከፊል monetize የምትሆኑበትን 500 እና 3000 watch hour አድርጓል። በጣም ተጠቀሙበት። ይህን ይመስላል።